بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
ولقد أوحي إليك وإلى الذين من قبلك لئن أشركت ليحبطن عملك ولتكونن من الخاسرين። መጀመሪያ መስፈሪያችን ይህ ነው። አንተ ሙሐመድ صلى الله عليه وسلم፣ እናንተ ኡመት ሙሐመድ፣ نعم፣ የፈለገውን ስራ ብትሰራ፣ የነቢዮች ስራ ብትሰራ፣ የአውሊያዎች እንትን ወሊዎች ስራ ብትሰራ፣ የፈለገውን ስራ ጥሩ ስራ ብትሰራ፣ إن أشركت ሽርክ ከገባበት يحبطن عملك። يعني إيش معنى? በሙሉ የሰራኸው ስራ፣ ጤፍ የምታህል ስራ እስከ ዓርሽ የሚሆን ስራ ጠቅላላ የሰራኸው ጥሩ ስራ ይፈርሳል፣ ይሟሟል፣ ይጠፋል። ትንሽ ሽርክ ከገባበት ليحبطن عملك ولتكونن من الخاسرين። يوم القيامة ከነዛ ከከሰሩትና ከነዛ ውድቅ የሆኑ ሰዎች ከነሱ ትሆናለህ። إذن ይህን እንደ መስፈሪያ እንወስደውና በጣም በጣም ከሽርክ እንፈራለን ማለት ነው። እንደዚህ ከሆነ እኔ እውነቴ ነው 35,000 ጥሩ ስራ ከመስራት የኔን ዓቂዳ የኔን ተውሂድ polish ማድረግ ይሻለኛል። አንድ ሰው ለምሳሌ يعني ታይዋለህ፣ ሰላተ ሌል ይሰግዳል፣ ሰኞና ሐሙስ ይጾማል፣ 3 ቀን በወር ይጾማል፣ ሐጅ ሲመጣ 9 ቀን ይጾማል፣ ዘካት ስድቃ ምናምን ያወጣል፣ ልብሱ ያሳጥራል፣ ጢሙ ያስረዝማል፣ ምን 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 የማያደርገው ነገር የለም። لكن في عقيدته خلل፣ በዓቂዳው በጣም በጣም አላህ የሚጠላው ነገር አለው። ስለዚህ በሙሉ የሚሰራው صفر على الشمال ይሆናል። ታውቃላችሁ صفر على الشمال? አንድ ጻፍና በቀኝ ዜሮ ከጻፍክ ስንት ይሆናል? 10። አንድ ዜሮ ከጨመርክለት 100፣ ዜሮ ከጨመርክለት 1000፣ ዜሮ ከጨመርክለት 10,000፣ እንደዚህ ያለ ይሄዳል። ግን ዜሮዎቹ በሙሉ በ شمال በግራ ካስቀመጥካቸው፣ አንድ ጻፍና አንድ ዜሮ በግራ ምን ይሆናል? አንድ። ሁለተኛው ዜሮ ጨምር፣ አንድ፣ እዛ እንዳለ ነው የሚቆመው። ስለዚህ ዜሮ على الشمال ማለት በሽርክ ሽርክ የገባበት ነገር ነው። እሺ፣ ከዚህ ሌላ አላህ سبحانه وتعالى ምን አለ? وإذ قال لقمان لابنه وهو يعظه يا بني لا تشرك بالله إن الشرك لظلم عظيم። ትልቁ ዙሉም በደል የሚባለው ወንጀል የሚባለው ትልቁ ዙልም ነው ብሎ አላህ سبحانه وتعالى በሱረት ሉቅማን፣ ሉቅማን ለልጁ ሲመክረው ያለው ነገር፣ ይህን ደግሞ መጀመሪያ የምንነሳበት ይህን አያ ይሆናል። ሶስተኛው የነቢያችን ቃል ይሆናል። يقول النبي صلى الله عليه وسلم: ثلاثة من كن فيه وجد حلاوة الإيمان። እነዚህ ሶስቱ በአንድ ሰው ካሉ የኢማንን ጣዕምና የኢማኑን ቁም ነገር ያገኛል ማለት ነው። أن يكون الله ورسوله أحب إليه مما سواهما። አባትህም እናትህም ነፍስህም ቢሆን ልጆችም ቢሆን ከሁሉም አብልጠህ የምትወዳቸው ሁለት ናቸው፣ አላህና ረሱል። ይህን ደረጃ ከደረስክ አሉ ነቢያችን፣ አላህና ረሱሉ ከሁሉም ፍጥረት አብልጠህ የምትወዳቸው ይህ ደረጃ ከደረስክ፣ وأن يحب العبد لا يحبه إلا لله፣ ሰውን ስትወድ ደግሞ ለአላህ ብለህ መውደድ ብቻ፣ ለሌላ ሳይሆን፣ ለገንዘብ፣ ለስፖርት፣ ለምን ለምን ሳይሆን ለአላህ ብለህ ስትወደው፣ ይህን ደረጃ ስትደርስ ደግሞ ከፍተኛ ደረጃ ደርሰሃል። ግን ሶስተኛው ተመልከቱ። ሶስተኛው ቶፒካችንን የሚነካ ነገር ነው። وأن يكره أن يرجع في الكفر፣ አንድ ሰው ወደ ኩፍርና ወደ ሽርክ እንዳይገባ፣ 1 ሴንቲሜትር እንኳን እንዳይገባ እንዳይቀርብ፣ بعد إذ أنقذه الله፣ አላህ ከሽርክና ከኒፋቅ ምናምን ሲያወጣው በቃ ካሁን በኋላ ወደ ሽርክ ወደ ኩፍር መቅረብ ማለት ልክ كما يكره أن يلقى في النار፣ አንድ ሰው እሳት ነበልባል እሳት ለኩሰህ ግባ ብትለው ማን ሰው ነው የሚገባ? ወንድሞች አንድ ልጠይቃችሁ፣ ማን ነው ከዚህ ዓለም ካፊሩም፣ ሙእሚኑም፣ የሁዲዩም፣ ክርስቲያኑም፣ እስላሙም በሙሉ አምጥተህ እሳት ለኩሰህ እዚህ እሳት ግባ ብትለው እሺ የሚል ሰው የለም አይደለም? ይፈራል። ልክ እንደዚህ ወደ ሽርክ እንድትገባ የምትፈራበት ደረጃ ከደረስክ የኢማንን ጣዕም ቀመስክ ይላሉ። እሺ እንግዲህ ተውሂድ ሚሳሊ ለመሆን ከፈለግን ከዚህ ነው የሚነሳው። ثم بعد ذلك هناك كفر أكبر وكفر أصغر، وهناك شرك صغير، شرك كبير، وهناك نفاق كبير ونفاق صغير، وهناك بدعة كبيرة وبدعة صغيرة. فللإنسان عند ሰው መሆን ያለበት ተውሂዱ ሚሳሊ እንዲሆንለት ከፈለገ يبتعد عن الصغائر بعد المشرق والمغرب፣ ከነዛ ትናንሽ የሚባሉ ሽርኮች يعني ከእስልምና የማያስወጡ ትናንሽ ሽርኮች አይደለም፣ ከነሱ ይርቃል። ርቀቱ በነሱና በሱ የምዕራብና የምስራቅ ርቀት ሲሆን ነው። በሌላ ቋንቋ አንተ አብደላ ነህ፣ ከሽርክ የራቅከው ከነዚያ ትናንሽ ሽርኮች የራቅከው ርቀት በምስራቅና በምዕራብ ያለው ርቀት ነው። يعني አንተ بعيد جدا عن الشرك الصغائر። ይህ ስትሆን እንግዲህ ወደ ሽርክ ከቢር እንደማትሄድ አረጋገጥክ ማለት ነው። ከሽርክ ሰጊር የሚሸሽ ሰው ወደ ሽርክ ከቢር ጨርሶ አይሄድም፣ አይነካውም። مثال ذلك قال صلى الله عليه وسلم كل بدعة ضلالة፣ ሁሉ ቢድዓ ጥፋት ነው አሉ። ابتعد من كل صغيرة وكبيرة لم يفعله النبي صلى الله عليه وسلم ولا أصحابه። ነቢያችን ያላደረጉት ጤፍ የምታህል ብትሆንም ቢድዓ አታድርግ። ይህን ካላደረክ ሚሳል የሆነው ተውሂድ አለህ ማለት ካንተ ጋር። አማ ትናንሽ እኮ ናቸው እያልክ የትናንሽ ሸርኮች እያደረክ፣ ትናንሽ እኮ ናቸው እያልክ የትናንሽ ኒፋቅና ኩፍር ካደረክ አንተ ከጊዜ በኋላ ወደ ትልቁ ሽርክ እንደምትገባ አያጠራጥርም። ስለዚህ ተውሂድ ሚሳሊ ወደር የሌለው ብጤ የሌለው ዓለምንም ጭቅጭቅና ዓለምን ትርክ ዓለምንም እንትን አላህ የሚቀበለው ተውሂድ እንደዚህ እንደዚህ ሲሆን ነው እንላለን። ላ ተሕሊፍ بغير الله፣ نعم ከአላህ ሌላ በሌላ አትማል፣ ወለው ዓደተን ዝም ብሎ በልምድ ቢሆንም። እኛ አሁን በእናትህ ብያለሁ፣ በእናቴ እኮ ነው የምልህ፣ በአባቴ እኮ ነው የምልህ የሚለው እንደ ባህል ቢሆንም በአፍህ በምላስህ መምጣት የለበትም። እንደዚህ የመሳሰሉ ነገር ከልብህ እንኳን ባይፈልቅ ከልሳንህ ቢሆንም በዚህ ቦታ ከተቀመጥክ አንተ ትልቁ ሽርክ ወደ አንተ አይመጣም። طيب لا تمدح البدعة። ሱብሓነላህ ጽድት ያለ ተውሂድ አይደለም የምትፈልገው። ቢድዓን አታመጉስ፣ አትወድስ። ቢድዓ ይሰደባል፣ ቢድዓ ይቋሸሻል እንጂ ቢድዓን አንወድስም፣ አናመጉስም። ወላ ትወቅር ልሙብተድዕ፣ ሙብተድዕ ሰው ካየህ ደግሞ ክብር አትስጠው፣ በጣም አሳንሰው። በሰው ዘንድ በጣም በጣም ትንሽ መሆኑንና የማይረባ መሆኑን ግለጽ። ካልቻልክ ደግሞ በልብህ ለአንድ ሙብተድዕ የሆነ ሰው ምንም አይነት ሚዛንና ክብር አትስጠው። ቃለ ኢብራሂም እብን መይሰራ አሐድ ሰለፍ ሳልሕ ምን አላሉ? መን ወቀረ ሳሒበ ቢድዓ፣ አንድ ሰው ቢድዓ የሚያደርግ ሰው ክብር ከሰጠው ፈቀድ አዓነ ዐላ ሀድም ልእስላም። አላሁ አክበር። እስልምናን በማፍረስ እጁ አስገብቶ ከነዛ እስልምናን የሚያፈርሱ ሰዎች አንዱ ነው አለ። ልድገመው ወንድሞች፣ በጣም አደገኛ ነው። መን ወቀረ ያኒ መን ወቀረ ያከበረ፣ ማንን ያከበረ? ሳሒብ ቢድዓ። አንድ ቢድዓ የሚያደርግ አለ።
ትናንሽ ቢድዓ ቢሆንም፣ በጣም ጥቃቅን ቢድዓዎች ቢሆኑም እንደዚህ የሚያደርጉ ሰዎች የምታከብራቸው ከሆነ እስልምናን ለማውደም ለማፍረስ አንተ ተካፍለሃል እዛ። ለምን? ምክንያቱም ለምሳሌ አንድ ሼክ የሚሉት አለ፣ ጢሙ ምናምኑ፣ ዑማው፣ ጥምጣሙ ምናምኑ፣ አሁን በየቦታው የሄደ መንዙማ ያደርጋል። በየቦታው የሄደ ቀብር እየሄደ ዚያራ ያደርጋል፣ ያሲን ይቀራል፣ መውሊደን ነቢ በቃ አንደኛ ደረጃ ይዞ እንትን ያደርጋል። ነቢያችን ያላደረጉት ነገር ብዙ ነገር ያደርጋል። አሁን ይህን ሰው ስታከብረው አንተን የሚያይ ሰው ይከተልህና ብዙ ሰው ያከብረዋል። እሱን ካከበረ ደግሞ ቢድዓውን አከበረ ማለት ነው። ግልጽ ነው ወንድሞች? እስቲ ያልገባችሁ ንገሩኝ። مثلا نقول ሼክ ኑር ሁሴን مبتدع፣ تمام፣ የቢድዓ ሰው ነው። አቡ አኒስ ሂድና እጅ ነስቶ ራሱን ስሞ ማሻአላህ በትሩን ተሸክሞ ጫማውን ተሸክሞ ሲሄድ ብዙ ሰዎች ሲያዩት ለካ ይህ የተቀደሰ ሰው ነው ይልና ሰውየውን ያከብራሉ። ሰውየውን ማክበር ማለት ደግሞ እሱ የያዘው ቢድዓ ማክበር ነው። ስለዚህ ሳይታወቅህ የእስልምናን ጡብና የእስልምናን ድንጋይ የተገነባው እያፈረስክ ነው። ተግባባን ወንድሞች? ጠይብ። በጣም ያኒ በሰለፍ በነ ሰይድና ማሊክ ብን አነስ በነ ታቢዒን የነበረው ትላልቆቹ አንጋፋ ዑለማዎች የተባሉ እና አትቅያ የተባሉ ሰው ሰይድና አዩብ አስክትያኒ የሚባለው ነው። ተማም። አዩብ አስክትያኒ ዱዕየ አዩብ አስክትያኒ፣ ይህ ዓለም ትልቁ ዓለም፣ አንድ ሰው ሞተና የእሱን ጅናዛ ለማጠብ ብሎ አዩብ አስክትያኒን ጠሩና ይህን ጅናዛ እጠብልን ብለው በአንድ ክፍል አስገቡትና ሬሳውን አስገቡለት። ሰውየው በቃ እጁን ሰብስቦ እንደዚህ ብሎ ለማጠብ ብሎ አንሶላውን የተሸፈነውን ሬሳውን የተሸፈነው ጨርቅ ሲያነሳ ለካ ሰውየውን ያውቀዋል። ሰውየው የሚያውቀው ሰው ሆነ። ምን አደረገ አዩብ አስክትያኒ? فخرج من البيت فقال يا قوم፣ እናንተ ሰዎች አላቸው፣ أقبلوا قبل صاحبكم፣ የሞተ ሬሳ እኔ አላጥበውም እናንተ እጠቡት አለ። ليش فلست أغسله፣ እኔ አላጥበውም አለ። ለምን ብለው ጠየቁት። ቢድዓ አድርገዋል እኮ አይደለም፣ የቢድዓ ሰው እኮ አይደለም ያለው። ምን አለ? رأيته يماشي صاحب بدعة፣ ከአንድ ሙብተድዕ ሰው ሲሄድ አየሁት አለ። ጽዳት እዩት፣ ተመልከቱ ወንድሞች። ሼክ ኑር ሁሴን አለ፣ አቡ አኒስ የለም طبعا ዛሬ። እሙ ሲሃም አለሽ፣ ሰላማት አለ። እስቲ ያላችሁ አሁን የጠራኋችሁ ይህችን ሼክ ኑር ሁሴን አለ፣ ኑር ሐሰን የለም። ይህችን ቃል ለመግለጽ የሚችሉ ወንድሞች ይህችን ቃል በደንብ አድርጋችሁ comment እንዲሰጡት እፈልጋለሁ። አዩብ አስክትያኒ ምንድነው ያለው? ይህ ሰውየው ከአንድ ሙብተድዕ ሰው ሲሄድ ስላየሁት አላጥበውም አለ፣ እጅን አላቋሸሽም አለ። ማን هذا አዩብ? አዩብ አስክትያኒ ማን ነው እንደዚህ የሚለው? ምን አይነት ደረጃ አለው በዕልምና በተቅዋ ብለን ብንጠይቅ هو من كبار العلماء وعباد وممن يستجاب لهم دعواتهم። እጁ አንስቶ ዱዓ ካደረገ አላህ የማይመልሰው። አንድ ቀን አሉ جاء أيوب السختياني في الحج፣ ከኢራቅ ወደ ሐጅ መጣ። አዩብ አስክትያኒ ዓለሙ በሚና የሁሉ ተሰብስቦ ያለው ቦታ ያለበት ቦታ ወንበር ምናምን ሰጡትና እዛ ቁጭ ብሎ ዳዕዋ ያደርግ ነበር፣ ሰውን ያስተምር ነበር። ከሚያስተምራቸው ሰዎች አልኢማም ማሊክ ብን አነስ፣ ከነዚህ አራት መዝሀቦች አንዱ ማሊክ እዛ ቁጭ ብሎ ነበር። አሁን ኢማም ማሊክ ዑለማዎቹ ሲመጡ ይጽፍ ነበር፣ እየሰማ ይጽፋል። አዩብ አሰክቲያኒ መጣና ዕልም ጀመረ። አሁን ሰዎቹ ኢማም ማሊክ ይጽፋል ብለው ሲጠብቁ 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 ሳይጽፍ ዕልሙን ጨርሶ ሄደ። ከዛ በኋላ ለምን ኢማም ማሊክ አልጻፈም ብለው ተገረሙ። لكن ኢማም ማሊክ ትልቅ ሰውና በጣም የማይደፈሩ ኢማም ስለነበሩ ማንም ሰው አልጠየቃቸውም። ሁለተኛ አመት በሁለተኛው አመት ደግሞ አዩብ ስክቲያን መጣ። በዛ ቦታ ዕልም መስጠት ጀመረና ሰይድና ማሊክ ብን አነስ መጡ፣ አልጻፉም። በሶስተኛ አመት አዩብ ስክቲያን መጣ፣ ዕልሙ ጀመረ፣ አለቀሰ፣ ሰውም አለቀሰ። ኢማም ማሊክ መጻፍ ጀመረ። ለብቱሁ يبكي ورأيت في وجهه خشوع لله سبحانه وتعالى። መስፈሪያው አይታችኋል። እኔ ባለፈው 2 አመት በፊቱ እኔ ያልበራልኝ ነበር፣ ያልተገለጸልኝ ነበር። ዒልሙ በጣም ጣፋጭ ነው፣ ግሩም ነው፣ በጣም ጥሩ ነው። ግን ስላላለቀሰ በወጅሁ የኹሹዕ ምልክት አላየሁም። አሁን ግን በጣም ትልቅ ኹሹዕ ስላገኘሁ ከሱ የወጣ ቃል እጽፈዋለሁ ብሎ ጻፈው ማለት ነው። هذا أيوب السختياني። አዩብ السختياني هذا አንድ ቀን አንዱ እንትን ነው፣ የሐጅ ቀን ነው። አምስት ሰዎች ሆነው አምስተኛው እሱ ነው አዩብ السختياني። ከኢራቅ ወደ ሐጅ ወደ መካ ሲመጡ በመንገድ አምስታቸው ውሃ خلاص አለቀባቸው። ውሃ ደግሞ በከተማ አይደለም በበረሃ አይደለም፣ እልም ያለ ምድረ በዳ ነው። 100 ኪሎ ሜትር ወደ ቀኝ አንዲት ቅጠል የለችም፣ ውሃ የለም። አምስቱም ውሃ አጡ፣ የሚጠጡት ነገር አጡ። በቃ ለሞት እጅ ሰጡ፣ ለሞት ማለት ነው። ሰው ነው እና አሁን እናንተ በአንዳ በኖርዌይ፣ በእንግሊዝ ሀገር፣ በአሜሪካ፣ በካናዳ ቁጭ ብለህ ይህ ነገር አይገባህም። ላኪን ናና በዚህ አረብ ሀገሮች ያኒ 1000 ኪሎ ሜትር ማታገኝበት።
السلام عليكم ورحمة الله وبركاته። እንደ ባለፈው ሳምንት እንዳልሳሳት እኮ ነው። ኡስታዝ ይሰሙኛል? السلام عليكم። Freeze አደረገባቸው። ሱብሓነላህ። السلام عليكم ورحمة الله وبركاته። ኡስታዝ ይሰሙኛል ወይ? አላህ። Okay፣ يا جماعة الخير ምን እናደርግ? Freeze አደረጋቸው። Freeze ነው የሆኑት። ኢንሻአላህ እንግዲህ እስክለቅላ
ስክቲያኒ እናገር ነበር። አዩብ ስክቲያኒ አምስት ሰዎች ሆነው ከኢራቅ ወደ መካ ወደ ሐጅ ሲሄዱ በመንገድ በሙሉ ሰሕራ ስለሆነ፣ አሁንም አይሰማም እንዴ? እሙ ነቢል አይሰማም። እሺ፣ እሙ ሙሐመድ አይሰማም። እንግዲህ ከኔ ነው ከነሱ ነው ችግሩ ወንድሞች፣ ይሰማል። እሺ ልቀጥል እንግዲህ። እና ከኢራቅ ወደ መካ ሐጅ ለማድረግ ሲመጡ አምስት ሰዎች፣ አምስተኛው ሰይድና አዩብ አስክቲያን ነበርና ውሃ አለቀባቸው። እኔ ያልኳችሁ እናንተ አሁን በካናዳ ወላ በኖርዌይ ወላ በእንግሊዝ ሀገር ወላ በስዊድን ተቀምጣችሁ የሰሕራ እና የእንትኑ የምድረ ባዳ እንትኑ አታቁም። ግን ወደ አረብ ሀገሮች ነው እስቲ ወደ እዚህ Gulf States ነው 1000 ኪሎ ሜትር ቅጠል የሌለበት ቦታ ታገኛለህ። በሙሉ ምድረ በዳ አሸዋ ብቻ ነው። እዚህ ላይ ውሃ ሲያልቅብህ ሞትክ ማለት ነው። እና እነዚህ አምስት ውሃ አለቀባቸውና በጣም ለሞት እጅ ሲሰጡ በመጨረሻ ድክም ሲላቸው ምን አሉ? ያ አዩብ ስኽትያኒ ዱዓው አላህ እንደሚቀበልለት ያውቃሉ። እነዚህ አራት የአዩብ አሉት፣ እባክህ ዱዓ አርግና አላህ ስብሐ ተዓላ ውሃ እንዲሰጠን አሉት። እምቢ አለ። ለምን እምቢ አለ? ምክንያቱም ዱዓ አድርጎ አላህ ውሃ ከሰጣቸው እነዚህ ሰዎች ነገ አዩብ ስኽትያን እኮ ወሊ من أولياء الله ነው፣ ዱዓ አድርጎ እኮ ውሃ መጣ፣ አይሰማም። አሁንም ምን ላድርግ እንግዲህ ፍላጎታችን አይሰማም። ረባካችሁ ሁሉ ይሰማል እያለ እንግዲህ የእናንተ ችግር ነው። ደርሶ አትበጥብጡት እባካችሁ። የማይሰማ ከሆነ ሁላችሁም አይሰማም በሉኝ። ቀጥሉ። ይሰማል 100% خلاص። እና አዩብ ስኽትያኒ ዱዓ አላደርግም አላቸው። ምክንያቱም ነገ ወደ መካ ሄደው ወደ ኢራቅ ሲመለሱ አዩብ ስኽትያን እኮ ሙስተጃበ ዳዕዋ ዱዓ ነውና ዱዓ አድርጎ ውሃ መጣ ሲሉ በጣም እሱ ራሱን መቆጣጠር አይችልም። ከዛ በቃ ሊሞቱ ሲፈልጉ በጣም መጨረሻ ሲደርሱ ሰበሰባቸውና እኔ ዱዓ አደርጋለሁ ግን አንድ ሸርጥ አለኝ። ምንድን ነው? ስንመለስ አዩብ ስኽትያኒ ዱዓ አድርጎ ውሃ አምጥቶ እንዳትሉ ማሉልኝ፣ ቃል ግቡልኝ አለ። ቃል ገቡ። ትንሽ 5 ሜትር ወደ ከነሱ ራቅ ብሎ ዱዓ አደረገ። يا رب أغثنا يا رب يا رب أنت ولينا أنت ربنا كيف نموت ምናምን ሲል በእግሩ ላይ አንድ እግሩ እንዳከከ ተሰማው። በቃ እንደዚህ ጎንበስ ብሎ መሬቱን ሲነካ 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 ውሃ ፈለቀ ማለት ነው። ጠጡ፣ ታጠቡ፣ ውዱእ አደረጉ፣ ግርባቸው መሉ፣ ቂጣቸው እናንትኖ ዳቧቸው ዳቦ ምናምን እንጀራም ሁሉ ጋገሩ፣ ምግባቸው ሰሩ፣ በሉ፣ ጠጡ፣ ውሃ ሞልተው እንደገና ተጓዙ ማለት ነው። አዩብ ስኽትያኒ ዱዓ ያደረገ እና كان من أولياء الله وكان من علماء وكان من أهل السنة والجماعة። ይህ ሰውየው ምን አለ? ሬሳውን ሲያጥብ አላጥበውም፣ ምክንያቱም ይህ ሰው ከአንድ ሙብተድዕ የሆነው ሰው ሲሄድ ስላየሁት አለ። خلاص okay። وأيوب هذا እንግዲህ እስትንቀጥል አሁን وأعظم المخالفة للمبتدع ምን አሉ ዑለማዎቹ? ለአንድ ሙብተድዕ ወይም ሙብተዲዓ የሆኑ ሰዎች አማን ሁለት ሁለት ሰጠህ አይሰማም እና ትልቅ ሙብተድዓ እነሱን ለማሸነፍና ምናምን ከፈለክ ካሉ አተመሱክ ቢሱና ሱናን ይዘህ ቀጥል። እነሱ ሱናውን ሲያዩ አትጨቃጨቅ ከነሱ ጋር ብዙ አትናገር። ሱናውን ይዘህ ተጓዝና እነሱ ልክ ቅጠል እንደሚቃጠለው የዛፍ ቅጠል እርር እንደሚለው እንደዚህ በቃ ራሳቸው ወደ ሱና ሊመጡ ነው አሉ። طيب التوحيد المثالي ብጤ የሌለው ወደር የሌለው ተውሂድ አሉ أن تهجر الشرك والكفر والنفاق والبدعة። እነዚህ አምስት ነገሮች ሽርክ፣ ኩፍር፣ ኒፋቅና ቢድዓ፣ እነዚህ አራት ነገሮች ከነዚህ መራቅ ያለብህ ቀውለን በቃልህ ጽድት ያለ ቃል መሆን አለበት፣ ተውሂድ ሽርክ የሌለው። ወፊዕለን ተግባርህ ድርጊትህ በሙሉ ከሽርክ የራቀ መሆን አለበት። ወዓቂደተን እምነትህ ከሽርክ የራቀ መሆን አለበት። والفرار من لا بأس به حتى لا تقع في الذي بأس به። ይህን ነገር ቶሎ አይገባችሁም። አንድ ሰው አርአያ የሆነ ተውሂድ እንዲኖረው ከተፈለገ ይህ እኮ ምንም አይደለም ደህና ነው ከሚባለው ርቆ ወደዛ ምንም ነገር እንከን የሌለው ተውሂድ መግባት ነው። እንግዲህ ይህ ነገር ጥሩ አማርኛ ያለው ግለጸው። الفرار መሸሽ ማለት ነው። ከዚህ መራቅ ከምን ትርቃለህ? من لا بأس به من لا بأس به يعني ደህና ነው ይህ ሽርክ እንኳን አይደለም ይህ ነገር እስከዛም ድረስ ሽርክ አይደለም ከሚባለውም መራቅ አለብህ። ለምን? حتى لا تقع في الذي بأس به። ከዚህ ካራቅ አንተ ወደዛ ሽርክ የተባለው ትንሽ ሽርክ የተባለው ወደዛ ልትገባ ነው። ሽርክ صغير የተባለው ደግሞ ከገባ ወደ ሽርክ كبير ልትገባ ነው። ከኔ ጋር ያላችሁ ወንድሞች ሶስት ነገሮች ናቸው። ይህ እኮ ምንም አይደለም ሽርክ እኮ አይደለም ከሚባለው ራቅ። ሽርክ አይደለም ኳሉ ብለህ ዝፍቅ ካልከዛ ወደዛ ትንሽ ሽርክ የሚባለው ጠጋ ልትል ነው። ወደዛ ጠጋ ካልክ ደግሞ እንደገና ደግሞ ወደ ትልቁ ሽርክ ልትገባ ነው። ስለዚህ التوحيد المثالي አሁን በገለጽኩት ይከናወናል። ተግባባን ወንድሞች? ወደር የሌለው፣ እንከን የሌለው፣ አላህ የሚቀበለው፣ ብጤ የሌለው፣ ጽድት ያለ ንጹህ ተውሂድ ይዘህ ወደ ቀብር ለመግባት ከፈለግ አሁን የገለጽኩት ነገር ስታደርግ።